ሰላም የንቁ ቤተሰቦቻችን፣ የዕለተ ሰኞ ንቁ ዜናዎችን ወደ እናንተ ይዘን ቀርበናል። ከዜናዎቹ ጋር እኔ አድና ተስፋዬ ነኝ። አብራችሁን ቆዩ። ቅዱስነታቸው በተገኙበት የተቀጽለ ጽጌ በዓል በድምቀት ተከብሮ ዋለ። እንደሚከተለው ይቀርባል።
የተቀጽለ ጽጌ በየዓመቱ መስከረም 10 ቀን የሚከበር ሃይማኖታዊ መሰረት ያለው ትልቅ በዓል ነው ሲሉም ተናግረዋል። በበዓሉ የመስቀል በዓል ከምስጋናና ከደስታ ጋር የሚያገናኝ ሲሆን በተጨማሪም ክረምት አብቅቶ የመጸው አበባ ወቅት መግባቱን የሚያመላክት ነውም ብለዋል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተከበረ ሲሆን በበዓሉ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከት ሊቀ ጳጳስ፣ የማህበራት ማደራጃ መምሪያና የቤተ መጻሕፍት ወመዘክር መምሪያ የበላይ ኃላፊ፣ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቀ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያው ድርጅትና ኃላፊዎች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንት ቤተ ክርስቲያንና ማህበራት ካህናት፣ ወጣቶች፣ የሰንበት ተማሪዎችና ምዕመናን በተገኙበት በታላቅ ድምቀትም ተከብሯል። አክለውም በዓሉ ላይ ልዩ ልዩ መንፈሳዊ ፕሮግራሞችም ቀርበዋል። ስለ በዓሉ አመጣጥና አጠቃላይ ይዘት ትምህርተ ወንጌል ከተሰጠ በኋላ በቅዱስነታቸው አባታዊ ቡራኬ በጸሎት የፕሮግራሙ ፍጻሜም ሆኗል።
የታላቁ ሊቅ የኔታ አክሊሉ ሕይወት ትምህርትና አስተምህሮ የሚዘክር መጽሐፍ በመጋቢ ሕሩያን የማነ ብርሃን ተጽፎ በብፁዕ አቡነ ቀለሚንጦስ ተባርኮ ለንባብ መብቃቱ ተገለጸ። ተጨማሪ ያለን።
የታላቁ ሊቅ ወላደ ሊቃውንት የኔታ አክሊሉ ሕይወትና ትምህርት አስተምሮ የሚዘክር መጽሐፍ በደቀ መዝሙራቸው መጋቢ ሕሩያን የማነ ብርሃን ጌታሁን ተጽፎና ታትሞ በብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃና መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተባርኮ ለንባብን በቅቷል። መጋቢ ሕሩያን የማነ ብርሃን መጽሐፉ የተጻፈበት ዓላማ እንደ አጼ ዘርዓ ያዕቆብና አባ ጊዮርጊስ ዘጋስጫን የመሰሉ ሊቅ ያፈራች ቤተ ክርስቲያን ከጊዜ ወደ ጊዜ በተለይም ከግራኝ ወረራ በኋላ የስነ ጽሑፍ ታሪካችን እየወረደ መምጣቱን ተከትሎ ይህንን ለመቅረፍና የአብነት መምህራችን ታሪካቸው ለትውልድ ለታሪክ ለማስተላለፍ ነው ብለዋል። መጽሐፉ 17 ምዕራፍ ከ20 በላይ ንዑሳን ርዕሶች 540 ገጾች እንዳሉት የገለጹ ጸሐፊው ታሪኩን መማር ማስተማር ሕይወታቸውን የተማሩና ያስተማሩ እንጂ የቅድስና ሕይወታቸው ያካተተ አይደለም ብለዋል። የመጽሐፉ ማሳተሚያ ግማሹን ወጪ ነዋሪነታቸው በአሜሪካ ያደረጉ መምህር ወሰን ማምጬ እንደሸፈኑ ገልጸው መጽሐፉ ወጪውን ከተሸፈነ በኋላ በሚገኘው የሽያጭ ብር ለአብነት ትምህርት ቤት ገቢ እንዲሆንም ብለዋል። ከመጽሐፉ የሽፋን ገጽ ጀምሮ የዳሰሳ ጥናት ያቀረቡት የመርካቶ ደብረ አሜን ተክለ ሃይማኖት ቤተ ክርስቲያን የመጽሐፍት መምህር መጋቢ አዲስ አምደ ወርቅ መጽሐፉ ከአንቀጽ ወደ አንቀጽ፣ ከገጽ ወደ ገጽ፣ ከምዕራፍ ወደ ምዕራፍ ሲሸጋገር ልብ አንጠልጣይ የሆነ ወርቃማና ሳቢ ማራኪ ቃላት ጸሐፊው እንደተጠቀመም ገልጸዋል። በመጽሐፉ ውስጥ የሌላ ሊቃውንት ታሪክ በተጓዳኝ መነሳቱን የአብነት ትምህርት ቤት ያለው መከራ መግለጹና እውነተኛ የምስክሮች መካተታቸውን የመጽሐፉን ተአማኒነት ያሳያል ያሉ መጋቢ ሐዲስ አምደ ወርቅ የገድላት ድርሳናትና የታምራት አጻጻፍ ዘይቤ መከተሉን የወንጌል ልጅ እንደሚያስብለውም ተናግረዋል። የኔታ አክሊሉ ውጫዊና ውስጣዊ ፈተና በጽናት ያለፉ በ1950 ዓ.ም ለጵጵስና ቢመረጡ እኔ በገጠር የምኖር የበጎች እረኛ ነኝ፣ በጎችን በትኜ መምጣት አልችልም፣ በጎችን ተኩላ ይበላብኛል በማለት ፍቅረ ሲመትን የናቁ ስምንቱን አበይትና ደቂቅ ነቢያት፣ 12ቱን ሐዋርያት፣ ሰባቱን አርድእት ያፈሩ የክርስቶስ ምሳሌ ናቸውም ብለዋል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ የኔታ አክሊሉ ያላቸውን የቅድስና ሕይወት ከ10 ጊዜ በላይ ሞተው በመነሳት ከሰው በላይ እግዚአብሔር መስክሮላቸዋልም ብለዋል። የኔታ አክሊሉ በእንጀራ አባት ያደጉ ሲሆን በተደጋጋሚ ይታመሙ ስለነበር እናታቸው ወይ ማረው ወይ ግደለው እኔንም እሱንም ገላግለን በማለት ትእዛዝ ኃይሉ ጸሎት ፈጣሪያቸውን ቢጠይቁ በመድኃኔዓለም ጸበል ተፈውሶ ለበርካታ ዓመታት ወንበር ዘርግተው ከ55 ሺህ በላይ ደቀ መዛሙርት ማፍራት መቻላቸውንም ተነግሯል። ክቡር መጋቢ ሐዲስ በኔታ አክሊሉ ወንበር የእርሳቸውን ደቀ መዛሙርት የነበሩ ሊቀ መምህራን የኔታ ጥበበ ስላሴ ተተክተው ወንበር ተክለው እያስተማሩ እንደሚገኙም ገልጸው ትምህርት ቤቱ ወደ አዳሪ ትምህርት ቤት ለማሳደግና ዘመን ተሻጋሪ ለማድረግ ፕሮጀክትና ፕሮፖዛል ተዘጋጅቶ ቅድመ ዝግጅት ተጠናቋልም ብለዋል። ብፁዕ አቡነ ቀለሚንጦስ ባስተላለፉት ቃለ በረከት ብዙ መምህር ወዳለበት ሂድ፣ ጥበበኛ መምህር ካገኘ ተከተለው እንዳሉት መጽሐፍ ጥበበኛውና ጻድቁ መምህር የኔታ አክሊሉ ከሞተ በኋላ ሕይወት እንዳለና እሳቸው ቢያልፉም ታሪካቸው ለትውልድ እንደሚተላለፍ የዛሬው ዝግጅታችን በተግባር አስተምሮናልም ብለዋል። መምህራን ስስት የሌለባቸው ሕይወታቸውን ትምህርት ቤት ነው ያሉ ብፁዕነታቸው የኔታ አክለው ሕይወታቸው ፍሬ አፍርቶ ይኸው የሆነ እውቀትና የጥበብ ቤተ መዛግብት ሆነዋልም ብለዋል። ብፁዕነታቸው አክለው እንደ የኔታ አክሊሉ ያሉ ሊቃውንት በሕይወታቸውም በረፍታቸውም ከቃለ እግዚአብሔር አስተምሯቸው በተጨማሪ ፍቅርን፣ ቅድስናና ትሕትናን ያስተማረው የጉባኤ ቤት መምህራን ከእርሳቸው በመማር ተተኪ መምህራን ማፍራት እንዳለባቸውም ተናግረዋል። በመርሃ ግብሩ ላይ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ጥሪ የተደረገላቸው እንግዶች የታደሙ ሲሆን በሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ ቅኔ በመንበረ ጸባዖት ቅድስት ሥላሴ ሊቃውንት ወረብ ቀርቦ ለዚህ መጽሐፍት ምርቃት ስኬታማ አስተዋጽኦ ላበረከቱ፣ መጽሐፉን ላዘጋጁት፣ የአዳራሽ ትብብር ላደረጉ ሁሉ ብፁዕነታቸው ቃለ በረከት ሰጥተው መርሃ ግብሩን በጸሎት ተጠናቋል።
የአርባ ምንጭ ደብረ መድኃኒት መድኃኔዓለም ካቴድራል በብፁዕ አቡነ ኤልያስ አባታዊ መምሪያ ሰጭነት አዲስ አንደኛ ደረጃ ትምህርት ቤት ከፍቶ አስመረቀ። እንደሚከተለው ይቀርባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋሞና አካባቢው ዞኖች ሀገረ ስብከት የአርባ ምንጭ ደብረ መድኃኒት መድኃኔዓለም ካቴድራል በ2018 ዓ.ም የትምህርት ዘመን አዲስ አንደኛ ደረጃ ትምህርት ቤት በመክፈት ታላቅ የምስራችን አሰምቷል። ካቴድራሉ ከዚህ ቀደም አንደኛ KG እስከ 3 KG ተማሪዎችን ሲያስተምር የቆየ ሲሆን ሐምሌ 17 ቀን 2017 ዓ.ም ከመንግስት እውቅና በማግኘት በትናንትናው ዕለት መስከረም 11 ቀን 2018 ዓ.ም ትምህርት ቤቱን በይፋ አስመርቋል። ትምህርት ቤቱ ወደ አገልግሎት የገባው የጋሞና አካባቢው የጎፋ ባስኬቶ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በብፁዕ አቡነ ኤልያስ ጸሎትና ቡራኬ ሲሆን ለ2018 ዓ.ም የትምህርት ዘመን ዝግጅት በይፋ መጀመሩንም ገልጸዋል። ትምህርት ቤቱ እንዲከፈት በዋናነት የብፁዕ አቡነ ኤልያስ መልካም ፍቃድ፣ በሊቀ ሕሩያን ገሪማ ጌታነህ የሀገረ ስብከቱ ስራ አስኪያጅ ብርቱ ክትትልና የስራ መመሪያ ሰጭነት እንዲሁም መላከ ሰላም ቆሞስ አባ ወልደ ተንሳኤ የሁለቱም አድባራት ዋና አስተዳዳሪ፣ የሰበካ መንፈሳዊ ጉባኤ፣ የካህናት አስተዳደር ጉባኤ ምዕመናንና ሌሎችም የካቴድራሉ አገልጋዮች ከፍተኛ አስተዋጽኦ መሆኑም ተጠቅሷል። ትምህርት ቤቱ ለ2018 ዓ.ም የትምህርት ዘመን የተማሪዎች ምዝገባ በማድረግ ላይ ሲሆን ወላጆቻቸው ልጆቻቸውን በወቅቱ እንዲያስመዘግቡ ጥሪም አቅርበዋል። በቀጣይ የ2019 ዓ.ም የትምህርት ዘመን የአምስተኛና የስድስተኛ ክፍል ትምህርት እንደሚጨምርና የተማሪዎች ቅበላም እንደሚጨምር አክለውም ተናግረዋል። በመጨረሻም የምርቃት ስነ ስርዓቱ ብፁዕነታቸው ንግግር ካደረጉ በኋላ በቃለ ምዕዳንና የጸሎት መርሃ ግብሩም ተጠናቋል።
የሰገን ዙሪያ ወረዳ ቤተ ክህነት ከአጥቢያዎቹ ከመጡ የሰንበት ትምህርት ቤት የስራ አመራሮች ጋር ወቅታዊ በቤተ ክርስቲያን አገልግሎት ዙሪያ ውይይት አደረገ። እንደሚከተለው ይቀርባል።
የጋሞና አካባቢ ዞኖች ሀገረ ስብከት ጽሕፈት ቤት ወቅታዊ በቤተ ክርስቲያን ጉዳይ ዙሪያ ነሐሴ 30 2017 ዓ.ም በተላለፈው መመሪያ መሰረት የቤተ ክህነታችን ስራ አስኪያጅ ቀሲስ በፈቃዱ ወልዱ በሰገን ዙሪያ ወረዳ ቤተ ክህነት ስር ለሚገኙ አጥቢያ የሰንበት ትምህርት ቤት የስራ አመራሮችን በመሰብሰብ ከላይ የተላለፈውን መመሪያ ለመጡት አውርደው ውይይትም አድርገዋል። የወረዳው ቤተ ክህነት ስራ አስኪያጅ እንዳሉት የቤተ ክህነታችን ሚዲያ በተቻለው መጠን እየሰራ እንደሆነ አንስተው ነገር ግን ከዚህ በላይ የመስራት አቅም እንዳለውም ተናግረዋል። በሰንበት ትምህርት ቤት ደግሞ እነዚህ ወጣቶች በብዛት የሚገኙበት እንደመሆኑ በወጣትነት ዘመን ያለውን የአገልግሎት ዘመናቸውን ፈተና ተቋቁመው እንዲያልፉ በመንፈሳዊ ሕይወታቸው ጠንክረው በቤቱ እንዲጸኑ በቅርብ ልንከታተላቸው ይገባልም ሲሉ ተናግረዋል። ቤተ ክርስቲያናችን በአዲሱ የትምህርት ስርዓት መጽሐፍ አዘጋጅታለች። ይህን ከሀገረ ስብከታችን በቤተ ክህነቱ አማካኝነት ጠይቀን በመውሰድ ተግባራዊ እንዲደረግ አጽንተውም ተናግረዋል። አክለውም አዲሱ የስርዓተ ትምህርቱን ለማስጀመር የተማሪ ምዝገባ እስከ መስከረም 15 2018 ዓ.ም ድረስ አልቆ ከመስቀል በኋላ ትምህርቱ ሁሉ አጥቢያ እንዲያስጀምሩን በውሳኔ ላይ ተደርሷል። በሰንበት ትምህርት ቤቱ አባቶች ካህናት ገብተው በጸሎት ከፍተው በጸሎት እንዲፈጽሙ መመሪያ እንዲሰጡም ብለዋል። በመጨረሻም የወረዳው ቤተ ክህነት ስራ አስኪያጅ ከአገረ ስብከቱ የተላለፈውን መልእክት ወደ ተግባር ገብቶ ተፈጽሞ እንዲገኝ የሰንበት ትምህርት ቤት ስራ አመራሮች በቁርጠኝነት ሊሰሩ ይገባል በማለት ውይይቱ በጸሎትም ተፈጽሟል።
የምስራቅ ሐረርጌ ሀገረ ስብከት የሐረር መካነ ሥላሴ ካቴድራል ትምህርት ቤት የስምንተኛ ክፍል ሀገር አቀፍ ፈተና አንደኛ በመውጣት ዋንጫ ተሸላሚ ሆነ። እንደሚከተለው ይቀርባል።
በምስራቅ ሐረርጌ ሀገረ ስብከት በርዕሰ ከተማው ካሉ አድባራት አንዱ የሆነው በተለያዩ የልማት ዘርፎች በለውጥ ሂደት ላይ ያለው የሐረር መካነ ሰላም ካቴድራል በ2017 ዓ.ም ትምህርት ቤቱ በአመቱ የትምህርትና ምዘና ውጤት በክልል ደረጃ አንደኛ በማስመዝገቡ ሙሉ በሙሉ ወደ ዘጠነኛ ክፍል መዛወራቸውን ተከትሎ የፌዴራል ትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ፣ የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ፣ ጥሪ የተደረገላቸው የክልል ሴክተር መስሪያ ቤት ኃላፊዎች፣ ጥሪ የተደረገላቸው እንግዶች በተገኙበት በራስ መኮንን አዳራሽ በተደረገው መርሃ ግብር ላይ በአመቱ በትምህርት ዘርፉ ከፍተኛ ውጤት ላስመዘገቡ ወረዳዎች፣ ትምህርት ቤቶች፣ ተማሪዎችና በየደረጃው ማበረታቻ የዋንጫና የሰርቲፊኬት ሽልማት ከክቡር የፌዴራል ትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ እጅ ላይና የካቴድራሉ ትምህርት ቤት ዳይሬክተር ላይም ተቀብለዋል።
የጋሞ አብያተ ክርስቲያናትና የጋራ ልማት በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ የጋሞ እናቶችና ወጣቶች የመስቀል በዓለ ዝማሬ ዝግጅታቸውን መጨረሳቸውን ገለጸ። እንደሚከተለው ይቀርባል።
2 ቀን 2018 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎችን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።